አፈቅራታለሁ። ይሄን ደግሞ አንቺም ሳታውቂ ሳትረጅኝ የቀረሽ አይመስለኝም።
እኔም አንተን አፈቅርሃለሁ።
ምን የዘገየው መጣ እኮ አንቺና ሳሚ። ኧረ ይሄ በፍጹም አይነፋም፣ ሊሆንም አይችልም። በእውነት እኔ ይህንን ከምሰማ ብሄድ ይሻለኛል። አፈቅርሃለሁ።
ምን እያልሽ ነው?
አሁንም ድረስ እዚህ እንዳለ ነው የሚሰማኝ።
አሁንስ የራስ ጉዳይ እሺ።
ወዴት ነው የምትሄጂው?
መታጠቢያ ቤት።
ስለምን መጉዳት ነው የምታወሪው? ደህና ነሽ ግን ቤዝቾ?
ቆይ ሁሉም ሰው ስለ እኔ ደህንነት እየጠየቀ ያለው ለምንድን ነው? እኔ በጣም ደህና ነኝ። ሲጀምር ምን ሆንኩ?
ደግሞ ማታ የድሮ ክፍሌ ከባልሽ ከሆናችሁ ስታወራ የነበረውን ነገር ሰምቻለሁ። የውሸትሽን ቢሆንም።
እና በዚያ ተናደህ ነው የጠጣኸው?
ምናልባት ላይሆንም ይችላል።
የት እንዳደርክ ግን ታስታውሳለህ?
ሉሲ ክፍል፣ እሷ ሌላ ቦታ እንዳ
አብሮ አደጌ ብሎ በያዛት ጓደኛው እንደምታፈቅረው ነገረችው። እሱም በጣም ደነገጠ። ቤዛና ሱራፌል ታረቁ። ቢታረቁም ግን አሪፍ ነበር። ወደፊት ምን እንደሚያጋጥማት ቤዛ አይታወቅም። ሱራፌል ግን እውነተኛ ይሁን አይሁን ባይታወቅም አሁን ላይ ግን በተፈጠሩት ስህተቶችና እንዲሁም ደግሞ አወዛጋቢ ችግርና መከራ ቢፈጠሩም በተፈጠረው ሁሉ ነገር ይቅርታ ብሏታል። ቤዛም ይቅርታዋን ተቀብላለች። ይህንን ደግሞ የሱራፌልና የቤዛን እርቅ የማትፈልገው ቲጂ እንደ እሳት እየለበለባት ይገኛል። ምን አድርጌ ያጣላቸው መሀላቸው በምን ልግባ እያለች ስትንገበገብ ትታያለች። ድሮም መሀላቸው ገብታ ለመለያየታቸው ምክንያት የሆነችው አንደኛዋ በከፍተኛ ሁኔታ እሷ ናት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱንና ወዳችሁ ወዳችሁ ቤተሰብ ለሆናችን በሙሉ ከልብ እናመሰግናለን። እዛ ዲራማ በአለፈው ቪዲዮችን ላይ እንዳየነው በባሏና ወይም ደግሞ የራሴ ፍቅረኛ ብላ ቤቷ ከፍቷ ያስገባችው ወንድ ልጅ አሁን ደግሞ በጓደኛዋ ቲጂ በምትባል መርዝ በሆነ ተመርዛና ኑሮዋና እንዲሁም ደግሞ ፍቅረኛዋ ጋር ልትከዳዳ ችላለች። አሁን ላይ ታዲያ ግራ ተጋብታ እንዲሁም ደግሞ ከሳሚ ጋር አብራ ሆና ችግሮቿን በሙሉ ልትወጣ እንዲያሰበች አይተን ነበረ። ይህ ነገር ግን ሱራፌል ትክክል መስሎ በታየበት ሰዓትና ትክክል ቢሆን እንኳ ለሱ እንጂ ለማንም ሰው ትክክል አይደለም። ቤዛ ደግሞ ክፉ ነገር ሳይወጣትና እንዲሁም እላፊ ቃላት ሳትናገር እንደምትወደውና እንደምታፈቅረው ብነግረው እንኳ ግን አብረው እንደምኖር ወይም ደግሞ አብረው እንደማይቀጥሉ ትነግረዋለች። ፍቅር ቢፈቀርም ሆነ ባይፈቀርም ከማንኛውም ሰው ጋር ተዋዶና ተስማምቶ መቀጠል ያለ ነው። ስለዚህ እኔ እናንተን በስምምነት እንጂ አብረን የምንቀጥልበት የፍቅር ሁኔታ የለም፣ ግን ልጠላህ አልችልም፣ ሁሌም እወድሃለሁ በምትለው ቃላቶች ሱራፌል ያሰበውን ሴራና እንዲሁም ደግሞ ገንዘብ ገንዘብ የሚለውን ነገር ትቶ ቤዛን በፍቅር ሊወዳት ችሏል። የቤዛ ጓደኛ የምትባለዋ ደግሞ ቲጂ ተብዬዋ ቤዛ እንደ እህቷና እንዲሁም ደግሞ እንደ ጓደኛ ሁሉ ነገር አድርጋ የምታስባት ጎዳና ላይ ተምትወርቅ ቤት የላትም ብላ ቤዛ ከቤቷ ባመጣችባት ሁኔታ ግን ለእሷ መከራና ስቃይን አብዝተዋለች። ቤዛ ተብዬዋ የዋህ ገራገር እንዲሁም ደግሞ የምትፈቀር የምትወደድ ጥሩ ልጅ ናት። ቲጂ ግን የጓደኝነትን ጥግና እንዲሁም ደግሞ ውለታ ጥሩ ነገር የሚባለውን ነገር ፈጽሞ ልታውቀው አችልም መሰል። ማለት ይህን ያህል ጓደኝነት ምን ያክል ዋጋ እንደሚያስከፍልና ወደፊት ምን ያክል መንገድ ርቀት እንደሚያስድ አታውቅም መሰል። እቤት ከገባች በኋላ ከባልተቤቷ የበለጠ ማዘዝና እንዲሁም መቆጣጠር ከዛም አልፎ ደግሞ ባልተብዬን የኔ ራሴ እያለች በመመረዝና ከቤዛ ጋር እንዲለያዩ አድርጋ ሱራፌልን የግሏ አድርጋ የቤዛን ቤትና ንብረት ጠቅላ ይዛ ለመሄድ ያላት ጥረት በከፍተኛ ይታይ ነበር። አሁን ላይ ታዲያ ቁጭ ብሎ በራሱ ሁኔታ ባሰበበት ሁኔታ ሱራፌል የሚሰራው ስራ ትክክል እንዳልነበረና እንዲሁም ደግሞ ከቲጂ ጋር ያለው ግንኙነት በጣም ስህተት ስለነበረ ከእንግዲህ ወዲያ ጥፋቴን ይቅርታ ብዬ ከሚስቴ ጋር አብሬ እቀጥላለሁ በማለት የራሱን ሀሳብ ይወስናል። ይህን ውሳኔ ግን ቲጂ ይመቻት አይመቻት አላውቅም። እሱ ግን የራሱን ውሳኔ ከወሰነ በኋላ ሱራፌል ሀሳቡን አስቦና ታቀደ በኋላ እቤዛ ጋር በመሄድ ቤዛ እንደሚወዳትና እንደሚያፈቅራት ወደፊትም ደግሞ ከእሷ ጋር እንደሚቀጥል እንደመለየት እንደማይፈልግ ይነግራታል። ቤዛም እውነት አልመሰላትም። ብዙ መከራና ስቃይ በሱ ምክንያት ስለደረሰባት ምንም ቢሆን ላምናህ አልችልም፣ አንተ ጋር መቀጠል አልችልም፣ ግን እወድሃለሁ የሚለው ቃላት ሁልጊዜም አይለይም። ሱራፌልም ከወደድሽኝ እና እኔን የምታፈቅሪ ከሆነ ለምን ትለያለሽ? በእርግጥ ትክክል ያልሆኑ ነገሮች እና ብዙ ስህተቶች ሰርቻለሁ፣ ብዙ የሚጎዱሽንም ነገሮች ሰርቻለሁ። በተፈጠረው ነገር በሙሉ ግን ይቅርታ፣ ለተፈጠረው ነገር እኔ ጥፋተኛ ነኝ፣ ከጎኔ ደግሞ ሌላ ሰው ወስዋሽ ቢኖር እንኳ በማለት ራሱን ይፈክርና በትልቅ ሀሳብና እንዲሁም ብዙ ንግግሮች ይቅርታ ይላታል። ቤዛም ይቅርታውን ትቀበልና ይለያያሉ። ይህን ይቅርታ እንዲያደረገላችለትና እሱም ይቅርታ እንዲያላት እንዴት ተታረቁ ለቲጂ ሄዶ ሲነግራት ግን ቲጂ ደሟ ፈላ፣ ተንተከተከ። እንዴት ሊደረግ ቻለ? እኔ የማስበው ሌላ እያለ አንተ ደሞ ሆዴ ይህንን አስበህ ሀሳብ መምጣትህ ትክክል ነው ወይ ወይስ ጤንነት ጎድሎሃል? እያለች ጭላው ላይ መጮህና መንጣጣት ጀመረች። ሱራፌል ግን እስከ ዛሬም ባጠፋው ጥፋትና እንዲሁም ስቃይና መከራዋን ባበዛባት ሁኔታ በጣም ተጸጽቶና ተቆጭቶ ነበረ። ይህንንም ታዲያ ከእንግዲህ ወዲያ መካከላችን እንድትገቢ አልፈልግም። እስከ ዛሬም በሰራው ስራና እንዲሁም በሰራው ስህተት ይቅርታ ጠይቂያታለሁ። አንቺ ደግሞ ከመሀላችን ውጪ፣ ከፈለግሽም የራስሽን ሀሳብ ማንቀሳቀስ እንጂ እኔን ምንም አይነት እንድትናገሪኝ በእኔ ላይም ደግሞ ምንም አይነት ውሳኔ እንድትወስኝ አልፈቅድልሽም። አሁን ላይ ከምወዳት ከሚስቴ ጋር ቤዛ ጋር ታታርቄ መኖር ትፈልጋለሁ። ስለዚህ ከላያችን ላይ አቁሚ፣ ከመካከላችን እንዳትገቢ፣ እንዲሁም ሚስቴ ላይ ምንም አይነት ነገር እንዳታደርሺ። ከእንግዲህ ወዲያ እኔ ከሚስቴ ጎን ነኝ። የራስሽን አላማና እቅድ ይዘሽ ተንቀሳቀሽ። እኛ ላይ የምትፈጥሪውን ስህተትም ሆነ ተንኮል ማቆም አለብሽ። ምንም አይነት ቢሰሪምና ምንም አይነት ተአምር ቢፈጠር ከአንቺ ጎን ሁኜ ስህተት የምሰራበት ነገር ምንም ነገር የለም። ስለዚህ ከእንግዲህ ወዲያ እኔ ጋር እንዳትደርሽ። እኔ ያለሁት ከምወዳት ከሚስቴ ከቤዛ ጋር ነው የምኖረው። እማከላችን መጥተሽ ችግር እፈጥራለሁ ወይም ደግሞ ሌላ ነገር እሰራለሁ ብትይ ነገርኩሽ፣ አጠገቤ እንዳትደርሺ ብሎ ተነስቶ ሱራፌልም ይሄዳል። ሱራፌልም ሀዳ ይህ ነገር የሰራው በጣም ትክክል ነው፣ ቲጂ ነገረኛ እንዲሁም መርዝ ተብዬ ተቤት አይደለም አጠገብ የማይጠጓት በውጭም ሲያልፉ የማትጠጓት ክፉ ልጅ ናት። ቤዛ የዋህ ስለሆነች ካጠገቧ እንዴትና እንደ ጓደኛታ አስጠግታት ነበረ። እሷ ግን የጓደኝነት አይደለም የእህትነት ምንም አይነት ነኩን አታውቀውም። ተቤቱንም ንብረቱንም እሷ ጠቅላ የጓደኛዋን ወይም ደግሞ እህቴ ብላ እምነቷን የጣለችባትን ባሏን ቀምታ እሷን ደግሞ አሳብዳ ወይም ደግሞ ከህይወት አስወግዳ እሷ ንብረት ላይ ነው መቀመጥ የምትፈልገው። ይህ ማለት ምን ማለት ነው? እሷ ሰርታ መለወጥ አትችልም። ቲጂ ተብዬዋ ግን በጣም አስቀያሚና እንዲሁም ደግሞ ተንኮልና ሴራ የማይለየት ልጅ ናት። ሱራፌል ግን የወሰነው ውሳኔ በጣም ትክክል ነው። አሁን ላይ ያለበት ከቤዛ ጎን ሆኖ እንዲሁም ትዳርና ኑሮ መቀጠል እንጂ ከሌላ ሰው ጋር ተወግኖ የህይወቷን አላማ እንዲሁም ደግሞ የቤዛን ህይወት ማንቦሰቃቀል የለበትም። ቲጂ ግን በሰራችው ስህተትና እንዲሁም ባደረገችው ድርጊት በጣም እንደምትጸጸት ምንም ትርጉም የለውም። የሚያዋጣት ከጓደኛዋ ጋር ሆና የሚቸግራትን ነገር ከጎኗ ሆና አብሮም እንደመዋጣት ከጎን እንደገና ሌላ ሁሽማጦ ነገር ተንኮል አስቦ መራመዱ ለማንም አይበጅም። አሁን ታዲያ ሱራፌል በተናገራት ንግግር ምን ላድርግ፣ እንዲሁም ከሱ ጋርም ተለየው ከጓደኛ ከበዛ ጋርም ልለይ ቻልኩኝ፣ ምን ማድረግ ነው ያለብኝ እያለች እየተጸጸተችና የምታደርገው ግራ ገብቷታል። ቤዛም እቤት በነበረችባትና እንዲሁም በምትኖርበት አጋጣሚ ብዙ ነገሮች አይታለች። ከባሏ ጋር እንዲሁም ደግሞ የእሷን ንብረት ላይ ተቀምጣ እንዲ ኃላፊነት ቆጥራ የበላይነት እንደሚሰማትና ከእሷ በላይ እንደምታዝ አይታለች። ይህንንም ስላየ ደግሞ ልታስጠጋት አችልም። ቲጂ ግን ስለ ጸጸታት ያንን ነገር ይቅርታ ለማለትና እንዲሁም ደግሞ ጥፋቷን በሙሉ ይቅር እንድትልላት ወደ ቤዛ ጋር ትሄዳለች። ቤዛምንም ይቅርታ ብጠይቃት እንኳ የቲጂን ይቅርታ አልተቀበለችም። አንቺ እቤት የተቀምጠሽ እኔ ጓደኛዬ እህቴ ብዬ ባስጠጋሽ ስህተትሽን ሳታውቂ ከቤት የተቀምጠሽ ብዙ ስፋትና ስራ እየሰራሽ ነበር። ይህ ነገር ትክክል ነው ወይ የሚለውን ትነግራታለች።
ቲጂም አዎ ትክክል አይደለም፣ በአንቺ ላይ ብዙ ነገር ሰርቻለሁ፣ ግን በተፈጠረው ነገር በጣም ይቅርታ፣ አሁን ላይ በሁሉም ነገር ተጸጽቻለሁ። ከእንግዲህ ወዲያ ምን ላጠፋና ልሰራ አልችልም፣ የአሁኑን ብቻ ማሪኝ እያለች መማፀን ነበር የቀራት። ይህንንም ታዲያ ምን ፈልገሽ ነው እንዲህ የምትሆኙ ብላ ቤዛ በጠየቀችባት አጋጣሚ አሁን ላይ የምበላውና የምጠጣው እንዲሁም ደግሞ የምኖርበት ቤት ስለሌለኝ እቤትሽ እንድታስጠጊ ፈልጌ ነው። አሁን ላይ ታዲያ እጄ ላይ ባዶ ስለሆነ ይህንን ብትሸፍንልኝ ብዬ ነው ትላታለች። ቤዛም እቤት በነበረችበት ጊዜ ስለተመረረችና ስለተበሳጨች እቤቴ በፍጹም ላስገባሽ አልችልም፣ የምትፈልጊውን ገንዘብ ግን እሰጥሻለሁ ትላታለች። ምን ነው እኔ እኮ አንቺ ከቤትሽ አላስወጣሽኝም፣ ያስወጣኝ ሌላ ነው፣ እንዲሁም ደግሞ ራሴ ፈልጌ ነው የወጣሁት። አሁን ላይ ታዲያ ተመልሼ እንዳልገባ ለምን ከለከልሽ? ስትላት ቤዛም አይ እኔ እንዲያስወጣሁሽ ቁጠሪው፣ ከእንግዲህ ወዲያ እቤቴ እንድትገቢ አልፈቅድልሽም፣ የምትበይው የምትጠጪው ግን ከቸገረሽ እሰጥሻለሁ በማለት ተወስናለች። ሱራፌልና ቢዛ በአንድ መሆናቸው ጥሩ ሆኖ እያለ እንዲሁም እኛም የምንወደው አይነት ነው። ግን ትክክል ነው ወይ ዘላቂ ይሆናል ወይ የሚለውን ግን ትርጉሙን ሆነ ሀሳቡን ለእናንተ ሰጥተን ቢዛ ከሱራፌል ጋር ብትሆን ያዋጣታል ወይ አያዋጣትም? እናንተ ገምቱ። እኔ ግን በራሴ እንደሚመስለኝ ከሳሚ ጎን ብትሆን አሪፍ ጥሩ ህይወት ይኖራት ይመስለኛል። ግን በአጋጣሚ ቢሆንም እንኳ ሳሚን እንደምትወደውና እንደምታፈቅረው ያስታውቅባታል። ሳሚ አሁን ላይ የቤት ሰራተኛ እንዲሁም አብሮ አደጌ በጓደኝነት ያመጣት ልጅ እንደምታፈቅረው ባትነግረው እንኳ እሱ አንድም ቀን ማፍቅሯት አያውቅም። ቤዛን ግን ይወዳታል፣ ያፈቅራታል። ከቤዛ ጋር የሚሆንበትን ጊዜና ወቅት እያሰበ እያለ በመጠጥና እንዲሁም ደግሞ በአስካሪ ነገሮች አሳስታ ከአብሯት እንዲታደር አድርገዋለች። ሉሲ በጣም አስገራሚ የሆነበት ነገር ይሄ ነው። እራሱ ጋር ሳደረ በኋላ እንዲሁም ደግሞ ቤዛ እንዲታያት እሱ ጋር ተኝታ በነበረበት class ቆልፎ ቀርታ ቤዛም ብቅ ብላ አይታቸው ነበር። ቤዛም ግን ተበሳጨች። ሳኒ ፍቅረኛዋ ባይሆንም ግን ለምን አበሳጫት የሚለው ጥያቄ ቢፈጥርብኝም ሉሲ ግን አሁን ላይ የሰራችው ስራ የራሷን ስሜት እንጂ አንጸባረቀችው የሳሚ አይደለም። ሳሚ ደግሞ ስካረኛ ስለሆነ በዛ ሰዓት ምንም ሊያውቀው አልቻለም። ግን ያም ታለፈና ከነቃ በኋላ ቤዛን ሲያገኛት ፊቷ ተቀያይሮ እንዲሁም ሌላ ፊት እያሳየችው ነበረ። እና ታዲያ ቤዛም በዚህ ነገር ባትደሰትም እንኳ ግን ይህ ነገር ትክክል ነው ወይ፣ አሁን የሚሰራው ስራ ትልቅ ጥፋት አለበት እያለች እያሰበች ነበር። ግን ትክክል አይደለም። ተፈቅሮን እንደምታፈቅረውና እንደምትወደው መጀመሪያ ነግረው አልቀበላት ካለ የሚፈልገውና የምትፈልገውን ሀሳብ ከዛ በኋላ መቀጠል ትችል ነበር። እሷ ግን የፈለገችው መግለጽና እንዲሁም ለመናገር በጣም shame ስለያዛት በስካርም አይነት አስገድዳ የራሷን ስሜት አንጸባርቃ የሚፈጠረውን ነገር ደግሞ መጋፈጥ ነበርና የፈለገችው አድርገዋለች። ይህም ካደረገኝ በኋላ ሳሚና ቢዛ በትክክል ሊያወሩ አልቻሉም። ፍቅረኛሞች እንኳ ባይሆኑ በሰራው ስህተት ግን ጥሩ አይደለም በማለት ቢዛ ትንሽ ተቀይማ ነበረ። ሲያናግራትም ሌላ ሀሳብና ሌላ ነገር እያሰበች ነበር። ይህ ነገር ለምንድን ነው ሊሆን የቻለው እያለች እንዴት ሊያደርጋት ቻለ? ይጠቅማታል ወይስ አይጠቅማትም? ያዋጣት ይሆን ወይ እያለች የምታስበው ቢዛ ነበረች። ቢዛ ሳሚን ብትወደውና እንደ ወንድምና እንደ ጓደኛ እንኳ ብታየው ግን ትልቅ ክብር አላት። አሁንም የሌላ መሆኑ ሳይቆጫት ግን ለዚህ ለልጅ ይሆናታል የሚለው ሀሳብ ለዋ ላይ ፈጥሯል። ይህን የሚያሳየው የቤዛን የዋህነት ነው። ብትወደው እንኳ ብታፈቅረው ግን እሷ እንደማይጎዳትና ጉዳት ነገር እንዳታደርስባት እያለች ደጋግማ የምትነግረው ሳሚን፣ ሳሚ ደግሞ በተፈጠረው ነገር ምንም ነገር አያውቅ። በሰዓቱ ስካር ላይ ስለነበረ አጠጥታ ስለሆን ይህን ነገር ልፈጥረ የቻለችው ምን እንደተፈጠረና ምን እንዳለ ምንም ነገር አያውቅም። እና ታዲያ የቤዛ ፊትና እንዲሁም ንግግር ሲቀየርበት ምን አድርጌሽ ነው፣ ምን አረኩሽ እያለ በተደጋጋሚ መጠየቅ ጀመረ። ከጠየቀም በኋላ የቤት ሰራተኛ ወይም ደግሞ ከቤት ውስጥ አንዳንድ ነገሮች ታቀብለኛለች ወይንም ደግሞ ያለውን ነገር ታክባር ትሰጠኛለች ብሎ ከቤት ቢያስገባትም እሱን ራሱ እንደምትወደው ስላወቀች አሳስተዋለች። ይህንንም ታዲያ ምን አድርገሽ ነው በሚልና በሚጠይቅበት ጊዜ እኔ ያደረግኩት ድርጊት በራሴ ሀሳብ ትክክል ነኝ፣ ቤዛ እንታንተ ላይ ያላት ነገር እንዲቆርጥላትና ወደ ባሏ እንድትሄድ ነው ያደረኩት። እሷ ምነው አንተ ታፈቅረ ስለነበር ነው።
እኔም እኮ አፈቅራታለሁ፣ እሷ ታፍቅረኝ አታፍቅረኝ የማውቀው ነገር የለም ብሎ በነገረባት ጊዜ እኔም እኮ አንተን አፈቅርሃለሁ ይህንን ስትለው የሳሚ ጓደኛ ከጎኑ ነበርና በድንጋጤ ፈዘዘ። ሳሚም ደነገጠ። አስቦት አያውቅም። እኔ አብሬ ባድግም አብሮ አደጌ ስለሆንክ ብቻ ሳይሆን በጣም እንደምወድና እንደማፈቅርህ እወቅ። ከእንግዲህ በኋላ ምንም ልልህ አልችልም። ይህንንም ሀሳብ ልቀጥልና ከእናንተ ጋር ልኖር አልችልም። ባለፈው ነገር በተፈጠረውና እንዲሁም በተደረገው ድርጊት በጣም ይቅርታ በማለት እያለቀሰች ወደ ነበረችበት ቦታ ትመለሳለች። ሳሚም ይህ ነገር እንዴት ተደረገ በማለት በድንጋጤና በሌላ ነገሮች ባያስብ እንኳ ቤዛ ተጠላኝ የሆነ የሚለው ሀሳብ ውስጡ ፈጥሯል። አሁን ላይ ግን ቤዛ ከሱራፌል እውነተኛ እርቅ ተሆነ ተታርቃ አብራ መቀጠል ነው ያለባት። እኔ የሚመስለኝ እንደዛ ነው። ሌላ ነገር ከሆነ ደግሞ ሳሚና ሱራፌል ሌላ ጠብ ያመጣሉ። ውድ ቤተሰቦቼ አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። አሰላሙ።